ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የ YouTube channel ተከታታዮቼ፣ ውድ ኢትዮጵያውያን ኤርትራውያን ሰላማችሁን አላህ ያብዛልኝ እያልኩኝ እንግዲህ ዛሬ የመጣሁት ሁላችንንም ያሳዘነውም ሆነ ያስደነገጠውም ይህ ነገር ያው ሚዲያ ላይ ስለወጣ ነው እንጂ ብዙሀን ችግር ነው ማለት ነው። ህፃን ሲፈንን ሁላችንም አይተናታል። እናቷ በሚዲያ ወጥታ ተናግራለች ማለት ነው። እንግዲህ በጣም አስቸጋሪ ሁኔታ ለኢትዮጵያ ሕግ የሌለበት እንግዲህ ህፃን ልጅ በአሰቃቂ ሁኔታ የሚገደልበት ተደፍሮ እንግዲህ የ7 አመት ልጅ 7 አመት ነው ግን ስታዋት የ5 አመት ልጅ ነው የምትመስለው እና ልጅቱ በጣም ከባድ ነው። ህግ አለመኖሩን እያወቁ እንግዲህ ልጆቻችን አስቸጋሪ ነው። ወደፊት ያስፈራል። ማን ታምኖ ጎረቤት ያዙልኝ። ድሮ እንግዲህ እኛም ያደግንበት ከእኛም በላይ ያደጉበት ጎረቤት ያዙልኝ ተብሎ የሚታወቅ ሰው ያዙልኝ ተብሎ ነበር ለቅሶም ሆነ ገበያ የሚሄዱት። አሁን ግን የሚታመንበት ጊዜ ላይ አይደለም ያለን ወላሂ። እና አብዛኛዎቹ ከአሁን በፊትም ልጁ እንደዚህ አይነት ነገር አድርጎ ግን ሴትዮዋ አልከሰሰችም። ምክንያቱም ብር አላቸው፣ እጃቸው ረዝም ነው። በአሁኑ ሰዓት ብር ካለ ኻላስ መንግስትም ሆነ ህግ ከእናንተ ጎን ነው እና የሚሆነው። አሁን ይሄ ልጅ ታሰረ፣ ግን አሁን ከወራት በኋላ ይፈታል፣ ፋይዳ የለውም። ግን ህዝቡን ቢጮህም ፍትህም ቢል ለማን ነው ፍትህ የሚለው? ህግ የለም እኮ ሀገራችን ላይ ከምር። አሁን ይሄ ልጅ በአደባባይ ሁሉም መቀጮ እንደሆን በአደባባይ ቢገደል ሁሉም ያኔ ልጁን ይጠብቃል፣ እንደገና አይሰጋም። ግን ይሄ ነገር ታሰረ፣ ተፈታ፣ ነገም እንግዲህ በአንዲቱ ህፃን ላይ እንደዚሁ እርምጃ ይወሰዳል። እና ህግ የሌለበት ሀገር ነው ያለነው። በጣም አስቸጋሪ ነው። እናት አባት ልጆቻችሁን ልጠብቁ ይገባል። በአሁኑ ሰዓት አስቸጋሪ ነው። ማንንም አምናችሁ ልጆቻችሁን መስደድ የለባችሁም። ሂጂ ተጫዋችና ነይ ተብሎ በአሁኑ ሰዓት ልጅ የሚሰደድበት ጊዜ ላይ አይደለም። ወላሂ በጣም አስቸጋሪ ነው። ትምህርት ቤት ለራሱ ሄደው ሲመጡ ራሳችሁ ተቀብላችሁ ካላመጣችኋቸው አሁን አስቸጋሪ ወቅት ላይ ነው ያለነው። ወላሂ እኔ እንጃ ምን ማለት እንደሚቻል ወደ ማን ፍትህ እንደሚባል። አሁን ይቺ ሴትዮ ምንድን ነው የሚያጽናናት? የሚያጽናናቸው ነገር የለም። እናትና አባቷን አባትም አብረው መታሰር አለባቸው። መሰለን የኔ ልጅ ነው እሱ ልበል ሂዶ ግን የሌላ ልጅ እያበላሽ
እህቲቱና ጠበቃው።
ከአሁን በፊትም የጎረቤት ልጅ እንደዚሁ አድርጎ ግን እነዛ አቅመ ደካማ ስለሆኑ አልከሰሱም። ምክንያቱም አልቻሉም። ብዙ ክርክር አለው፣ ውጣ ውረድ አለው። ከዛ ሁሉም ነገር እርምጃው በብር ነው፣
የሚታሰሩት
በብር ነው እርምጃው ማለት ነው። እና ቤተሰብ መላው ቤተሰብ ነው መታሰር ያለበት። ምክንያቱም እነሱ ያውቃሉ።
እናቲቱ እንዳለችው እኮ የሟች እናት ያለችው እኮ እንትን አለችው፣ ምንድን ነው እህቲቱ ተከራከራለች ብላለች። ጠበቃው
እህቲቱ እኔ እንጃ ወደፊት ሴት ልጅ አትወልድም፣ በሱ አይደርስም። ነገ ጧት እኮ አንድ ነገር ስንሰራ የዘራነውን ነው የምናጭደው ይባላል። ዛሬ የሰራነውን ነው። ለብር ብሎ ቅንጭላ መድፈን ማለት እኔ እንጃ ምን አይነት ጊዜ ላይ ፍትህ የተጓደለበት የተዛባበት የኛ ኢትዮጵያ እያደር እየፈረሰች ቁልቁል ከቀን ከቀን ወደ ቀን እየባሰ እናት አባት ጠቁሞ ማሳሰር አለበት። ይሄን ነገር በየገጠሩ ሞልቷል። ቅንጭላታቸው ትንሽ ያማቸዋል ተብሎ በየቤቱ እየቆረቆሩ ባልቴት ከህፃን እስከ ወጣት የሚደፍሩ ወጣቶች አሉ። ግን የሀገር ሰው ሲያሳስረው የሚጣለው ያን የዛ ልጅዩ አባት ሌላው ያኔ ያሳሰረው ሰው ጋር ነው። ልጄ በሽተኛ ነው፣ አዎ ሌላ ሰው እንዳያበላሽ እስር ቤት ይግባ የሚል የለም። በእኛም ሀገር እንደዚሁ ነበረ። ግን እንደዚህ ብሎ ይታሰር ተብሎ ሲታሰር ያ ሰውዬ ጋር ነው የሚጣለው። ህግ ያኔ በሀገር ተሰብስቦ ሲያሳስረው ነው እንጂ አንድ ግለሰብ ልጄን ነካብኝ ብሎ ካሳሰረ የዛ ልጅ አባት መጥቶ ነገ ጧት አንተ ጋር ነው የሚጣላውና ህግ የለማ። ህጉ እኮ ወላሂ ከጥፋተኛ ያኔ ከጎን ነው የሚሆነው፣ ከተበዳይ ጎን ጭራሽ አይሆንም። ሀገራችን እያደር እየፈረሰች ነው የሄደው። እኔ እንጃ በቃ ለእውነት የሚቆም ጠፋ። ለብር ለከርሱ ለሆዱ ነው ሁሉም ወላሂ።
ይሄ መወገር እኮ ያለበት።
እና ይሄን መገደል ነው ያለበት። ግን ከኛ ሀገር ሰው መግደል እኮ ጀግንነት ሆኗል። ሴት መድፈር ብቻ አስቸጋሪ ነው። ይህን ስንሰማ በጣም እኔ እንጃ ኢትዮጵያዊነት ያስጠላል። ወላሂ እንዲህ ቢቀየር እኔ እንጃ መቀየር ነበር ሀገራችን። ምክንያቱም ካሁን በኋላ ምንም ደህና አትሆንም። እንግዲህ የ7 አመት ህፃን ልጅ እየተደፈረች እያዩ እኔ እንጃ በብር መከራከር ማለት ነግበኔ ህሊናቸው አይወቅሳቸውም። ግን እነዚህ አዎ ከ3 ወር በኋላማ ይፈታል ካላስ ሲጀመር ነግበኔ ነው ይህ ነገር እኮ ህሊናቸው እንዴት ይቀበላል? ሴት ልጃቸውን እቅፍ አድርገው ሲያዋጠይብ ከቤት አሁን ያን ተከራክሮ ለዛ ልጅ ከጎን ሆኖ ነው የሄደው። ሴት ልጅ ትኖረዋለች። ያችን ሴት ልጁን ሄዶ እቅፍ ሲያደርግ እንዴት ህሊናው ይቀበላል? ያችን ልጅ እኮ የኔ ልጅ ብትሆንስ ብሎ ህሊናቸው አይወቅሳቸውም። እነዚህ ግን ባለስልጣን እኮ በብር ቅንጭላታቸው የተደፈነ ድፍን ናቸው ማለት ነው። ድንጋይ ራስ በጣም ነው የሚያናዱ። ብቻ አላህ ይስቱር፣ አላህ ኸይሩን ነገር ያንጣልን። ከሀገራችን ከቀን ወደ ቀን አብይ ከመጣ ጀምሮ ሲጀመር ከኑሮ ውድነት ከጦርነት ከቀን ወደ ቀን እየጨመረ ነው የሚሄደው ሀገራችን ቁልቁል። ብቻ እንደው አላህ ይስቱር። በጣም ነው የሚያናደው። ስለዚህ ነገር ሲነሳ ሁሉም ራሱን ነው እና የሚያመው። አረ ያ ቃል ወዳጁንና ጥላቱን የእሱ እህት የእሱ ቤተሰቦች ለራሱ ወንጀለኛ ተብለው መታሰር ያለባቸው በአንደኝነትና በዋነኝነት የእሱ ቤተሰቦች ናቸው። ምክንያቱም ነግበኔ ነው ይህ ነገር እኮ ከእኛ ቤት አልገባምና ችላ እንበል የሚያስብል አይደለም። ነገ ጧት ቤታችንን እየቆረቆረ የሚመጣ ነገር ነው። መታሰር ያለባቸው ሲጀመር ከእናት ከአባቱ፣ ከቤተሰቦቹ፣ ከእህቱ ጠበቃ ተብዬው ከእሱ ጀምሮ ነው እና መታሰር ያለባቸው። ህግ አለመኖሩ አገራችን የሞተች ስለሆነች ያኔ እኔ እንጃ። አሁን እኮ ስሙን ኢትዮጵያ መንግስት አላት ይባላል እንጂ ጭራሽ የሌለው መሪ የሌለው በቃ ሁሉም ህግ ያኔ ሁሉም በየቤቱ በቃ ህግ ነኝ የሚል ነው። ምንም ወንጀል ቢሰራ በነጻነት ይኖራል። እንደውም ወንጀል ያልሰራው ነው እኮ አንገቱን ደፍቶ የሚሄደውና የእሱ ቤተሰቦች ለራሱ መያዝ አለባቸው። እሱ ብቻ አይደለም ወንጀለኛውም ደፋሪውም ቤተሰቦቹ ናቸው አጠቃላይ ማለት ነው። አንድ ሰው መቼም የልጃችሁን ጸባይ እያወቃችሁ እንዳሻው ይሁን የእኔ ልጅ አልተደፈረችም እና ልጅ እየደፈረ የሰው ልጅ እያበላሸ የሰው ልጅ እየገደለ ይኑር ተብሎ ማለትም ለራሱ አንድ ወንጀል ነው። ቤተሰቦቹ፣ እናቱ፣ እህቱ በጣም ከባድ ነው። ሴት ሆነው በሴት ላይ እኔ እንጃ አብሶ ደግሞ በህፃን ልጅ ምንም በማታውቅ ማለት ነው። እኔ እንጃ እንዴት የበግ ቅንጭላት እንደያዘ ልጅየው ለራሱ በጣም አስቸጋሪ ነው። እና ሁሉም ይገደል ይገደል ይላል። ህግ ግን የለም። እኛ ሀገር እኮ ይሄ አይሰራም። በቃ በብር ይወጣል ነገ ጧት። ግን ይህን ሰው ሲጀመር ሲወጣም ሆነ ሰው ነው እንጂ ማጥፋት ያለበት ህግ እንደሆነ በአደባባይ መቀጮ አያደርገውም። በብር ይወጣል ማለት ነው። እና ቤተሰቦቹን መያዝ አለባቸው ብዬ ነው የምለው። ወላሂ አስቸጋሪ ነው። እንግዲህ መጽናውን ይስጣቸው እናትና አባት። ልጆቻችሁን ለማንኛውም አጣብቁ፣ ብቻቸውን አትተው፣ ጓደኛ ጋር ይጫወቱ ብላችሁ እንደ ድሮ እኛ ባደግንበት አይደለም። እኛ ያደግንበት ወደ ኋላ ቀርቶ ሌላ ዘመን መጥቷልና ምን አይነት ጭካኔ ዘመን ላይ እንደደረስን እኔ እንጃ፣ ያስፈራል። አላህ ይስቱር። አላህ ሁላችንም መጨረሻችንን ያሳምርልን። እናት አባቷን ቤተሰቦቿንም እንግዲህ አላህ ያጽናቸው። ሌላ ምን ይባላል? እና እንግዲህ አላህ ይጠብቅልን ቤተሰቦቻችንን። እንደዚህ የበግ አስተሳሰብ ያላቸው ወንዶች ወላሂ አላህ ከምድረ ገጽ ያጥፋልን።